የኦሎምፒክና የአጀማመር ታሪኩ ከጥንታዊ ግሪክ እስከ ዘመናዊ የኦሎምፒክ ጨዋታዎች በወፍ በረር እንመልከት። ታሪኩ 3000 ዓመታትን ወደ ኋላ ይወስደናል። ጅማሮውን በጥንታዊ ግሪክ ያደረገው የኦሎምፒክ ጨዋታ በ19ኛው ክፍለ ዘመን መገባደጃ ላይ እንደገና ተጀምሮ የዓለማችን ቀዳሚ ተወዳጅ፣ ብዙዎቹም በናፍቆት የሚጠብቁት የስፖርት ውድድር ለመሆን በቅቷል። በዚህም በዓለም አቀፍ ደረጃ ከሚወደዱና የዓለምን ሕዝብ ከሚያቀራርቡ፣ የሰውን ትኩረት ሰቅዘው ከሚይዙ ውድድሮች ቀዳሚ ለመሆን ችሏል። ኦሎምፒክ ጅማሮን ካደረገበት አቴንስ ጀምሮ እንዴት የዘመንን ቅርጽ እየያዘ የውድድር አድማሱን እያሰፋ ሊጓዝ እንደቻለ እንመልከት። ዝግጅታችን ከወደዳችሁ አብራችሁን ብትቆዩ ደስ ይለናል።
Victory for Suni Lee.
የጥንቶቹ የኦሎምፒክ ጨዋታዎች በዋናነት የግሪክ አማልክትና የአማልክት አባት ለሆነው ለዚኦስ ክብር የሚሰጠው ሃይማኖታዊ በዓል አካል እንደነበር ይነገራል። ፌስቲቫሉና ጨዋታው የተካሄደው በግሪኳ ኦሎምፒያ እንደነበር ይታመናል። ዘመኑም ቅድመ ክርስቶስ ልደት በፊት በ776 ዓመተ ዓለም ነበር። በኦሎምፒያ ወደ ዚኦስ መቅደስ የመጡ ግሪኮች ተመሳሳይ ሃይማኖታዊ እምነት ይጋራሉ፣ አንድ ቋንቋ ይናገራሉ፣ ተመሳሳይ ባህልን ተላብሰው ይኖራሉ። አትሌቶቹ በምዕራብ በኩል እስከ ኢቤሪያ ወይም ስፔን፣ በምስራቅ ጥቁር ባህር ወይም ቱርክ ከሩቅ የመጡ የግሪክ ዓለም ከየአቅጣጫው የተጓዙ የከተማ ግዛቶች ወንድ ዜጎች የውድድሩ ተሳታፊ ሆኑ።
This is a very strong team led by this man, Kevin Durant.
ጥንታዊ የኦሎምፒክ ጨዋታዎች የጀመሩት ቅድመ ክርስቶስ ልደት በፊት በ776 ነው። የመጀመሪያው ውድድርም ምግብ አብሳይ የሆነው ኮሬቦስ በ600 ጫማ ርዝመት ያለው የእግር ውድድር ሲያሸንፍ ነበር። ከመጀመሪያዎቹ 13 የኦሎምፒክ ፌስቲቫሎች ቅድመ ክርስቶስ ልደት እስከ 724 ዓመተ ዓለም በፊት ድረስ የተካሄዱት የጨዋታዎቹ አትሌቲክስ ብቻ ነበሩ። ከዚህን ጊዜ ጀምሮ በኦሎምፒያ ጨዋታዎች በየ4 ዓመቱ አንድ እየተከናወኑ ለ12 ክፍለ ዘመናት ወይም ለ1200 ዓመታት ዘልቋል። ረዥም ጊዜ ነው። ማራቶን የጥንት የኦሎምፒክ ጨዋታዎች ክስተት አልነበረም። ማራቶን ለመጀመሪያ ጊዜ በ1896 በዘመናዊ ኦሎምፒክ ጨዋታዎች በአቴንስ ተዋወቀ። ከአቴንስ ዘመናዊ ምስራቅ እስከ ኦሎምፒክ ስታዲየም በ400 ኪሎ ሜትር ርቀት ላይ በተካሄደው ውድድር ጅማሮን አደረገ። የማራቶን ሩጫ መነሾ ምክንያቱ በአምስተኛው ክፍለ ዘመን የጥንቷ ግሪክ ታሪክ ጸሐፊ ሄሮዶተስ እንደሚለው ፊዲፒዴስ የተባለው ግለሰብ ለጦርነቱ እርዳታ ለማግኘት ወደ ስፓርታ 149 ማይል ርቀት ወይም 42 ኪሎ ሜትር አቆራርጦ በመሮጥ ዜናውን ለስፓርታውያን ንጉሥ ያቀረበበት ርቀት ነው። ከክርስቶስ ልደት በፊት ከ776 ዓመተ ዓለም እስከ ሶስተኛው ክፍለ ዘመን 393 ዓመተ ምህረት የጥንት ጨዋታዎች በኦሎምፒያ ግሪክ ቢደረጉም ኦሎምፒኩ ለመመለስ 1500 ዓመታትን ፈጅቷል። የመጀመሪያውን ዘመናዊ ኦሎምፒክ በ1896 በአቴንስ ግሪክ ተካሂዷል። ለዳግም መወለድ ፈርቀዳጅ የሆነው ባሮን ፒየር ደ ኩበርቲን የተባለው ፈረንሳዊ ግለሰብ ነው። አካላዊ ትምህርትን ለማስፋፋት ቆርጦ የተነሳው ወጣቱ ባሮን ጥንታዊውን የኦሎምፒክ ቦታ ከጎበኘ በኋላ ዘመናዊ የኦሎምፒክ ጨዋታዎችን የመፍጠር ሐሳብ አነሳስቷል። በፈረንጆች የዘመን ስሌት በኖቬምበር 1892 በፓሪስ በተደረገው የ Union des Sports አትሌቲክስ ስብሰባ ላይ ኩበርቲን ኦሎምፒክን በየ4 ዓመቱ የሚካሄድ ዓለም አቀፍ የአትሌቲክስ ውድድር እንዲታደስ ሐሳብ አቀረበ። ከ2 ዓመታት በኋላ የዘመናዊ ኦሎምፒክ ጨዋታዎች የበላይ አካል የሚሆነው ዓለም አቀፍ ኦሎምፒክ ኮሚቴ IOC ለመመስረት የሚያስፈልገውን ፍቃድ አገኘ። ከዚያን ጊዜ ጀምሮ የኦሎምፒክ ጨዋታዎች በበላይ አወዳዳሪ አማካኝነት ይካሄዱ ጀመር ይለናል ታሪክ። የመጀመሪያው ዘመናዊ ኦሎምፒክ በ1896 በአቴንስ ተካሂዷል። በመክፈቻው ሥነ ሥርዓት ላይ ንጉሥ ጊዮርጊስ ቀዳሚውና 60 ሺህ ታዳሚዎች በታደሙበት 280 ተሳታፊዎች ከ12 ሀገሮች የተውጣጡ ሁሉም ወንድ የሆኑ በትራክና በሜዳ ላይ በ43 ውድድሮች ላይ ተሳትፎ አደረጉ። ኦሎምፒክ በስታቲስቲክስ አሃዞች ስንመለከተው ኦሎምፒክ በብዙዎቹ ዘንድ እንደ የዓለም ታዋቂና ቀዳሚ ዓለም አቀፍ ስፖርታዊ ክስተቶች ተደርጎ ይታያል። ጨዋታዎች በአጠቃላይ በየ4 ዓመቱ የሚካሄዱበት፣ ከዚያን ጊዜ ጀምሮ ከዓለም ከተደረጉ ጦርነቶች በስተቀር በታሪክ ውስጥ በከፍተኛ ደረጃ አድጓል።
የዩናይትድ ስቴትስ አትሌቶች በሁሉም ውድድሮች ከ1000 በላይ ወርቅ በድምሩ ከ2600 በላይ ሜዳሊያዎችን በመሰብሰብ ቀዳሚው ሀገር ሆና ተቀምጣለች። የምዕራብ አውሮፓና የአንግሎፎያን ሀገራት በመጀመሪያዎቹ ውድድሮች የሜዳሊያ ሰንጠረዦቹን ይቆጣጠሩ ነበር። ቻይና ከ2000 ጀምሮ እንደ አዲስ የኦሎምፒክ ልዕለ ኃያል ሆና ብቅ አለች። ከበርካታ ታዳጊ ሀገሮች የተውጣጡ አትሌቶች በግለሰብ ውድድሮች እንደ ጃማይካ፣ የኬንያ፣ የኢትዮጵያ የርቀት ሯጮች በውድድሩ የበላይነትን የሩጫውን ትራክ መምራት ቻሉ። የኦሎምፒኩ ድምቀት ሆነውም ቀጠሉ። ኦሎምፒክን በቴክኖሎጂና በፋይናንስ መነጽር እንመልከተው። የቴክኖሎጂ እድገቶችና የተሻሻለ ተደራሽነትን የቴሌቪዥን ስርጭቶችና ተመልካቾች ቁጥር ከጊዜ ወደ ጊዜ በከፍተኛ ሁኔታ ጨምሯል። ይህም ኦሎምፒክ ተፈላጊነቱና ተወዳጅነቱ እንዲጨምር ምክንያት ሆኗል። በ2012 በተደረገ ውድድር ብቻ እንኳን 15 ቢሊዮን የአሜሪካ ዶላር ወጪ ተደርጎበታል። ኦሎምፒክና ችቦስ እንደምን ተዋወቁ? የኦሎምፒክ ችቦ ወይም የኦሎምፒክ ነበልባል ሐሳብ ለመጀመሪያ ጊዜ የተዋወቀው በ1928 በአምስተርዳም በተደረገው የኦሎምፒክ ጨዋታዎች ላይ ነበር። በጥንታዊ የኦሎምፒክ ጨዋታዎች የችቦ ቅብብል አልነበረም። ይሁን እንጂ በአቴንስ የተካሄዱትን ጨምሮ በሌሎች ጥንታዊ የግሪክ አትሌቲክስ በዓላት ላይ የችቦ ቅብብሎች ይታወቅ ነበር። ዘመናዊ የኦሎምፒክ ችቦ ቅብብል ለመጀመሪያ ጊዜ የተቋቋመው በ1936 በበርሊን በተካሄደው የኦሎምፒክ ጨዋታዎች ነው። ይህም ችቦ የሰላም ተምሳሌት ተደርጎ ይቆጠራል። በፈረንጆች የዘመን ቀመር ከ1994 ጀምሮ የበጋና የክረምት ኦሎምፒክ ጨዋታዎች በተናጥል ተካሂደዋል። በየ2 ዓመቱም ይለዋወጣሉ። የ2024 የኦሎምፒክ ውድድርም ሐምሌ 26 እስከ ነሐሴ 11 ቀን 2024 በፈረንሳይ ፓሪስ የሚካሄድ ይሆናል። በዓለም ዙሪያ ከ200 በላይ ሀገራት የተውጣጡ አትሌቶች በፈረንሳይ ዋና ከተማ ይሳተፋሉ። ፈረንሳይም ከተለያዩ ዓለም ሀገራት የሚመጡ እንግዶቿን እየተቀበለች ነው። በዚህም ተጠባቂ ውድድር ከ10,500 አትሌቶች በላይ ይሳተፋሉ ተብሎ ይጠበቃል። ለመጀመሪያ ጊዜ ክፍፍሉ 50% ወንዶች፣ 50% ሴቶች ይሆናሉ። እነዚህ የስፖርት ቤተሰቦች አትሌቶች በዚህ ክረምት በ32 የተለያዩ የስፖርት አይነቶች በ339 ውድድሮችም ይወዳደራሉ። የኢትዮጵያን የስፖርት ቡድንም በተለያዩ የስፖርት ዘርፎች ለመሳተፍ ሀገርን ወክለው ሰንደቋን ይዘው ፈረንሳይ ፓሪስ የከተሙ ተወዳዳሪዎችም በወርቅ ተንቆጥቆጡ። እድል ከእናንተ ጋር ትሁን። የኢትዮጵያንም ሰንደቅ ከፍ አድርጋችሁ አውለብልቡልን፣ በደስታ እንባ ታጥቡልን። ምኞታችንም ፍላጎታችንም ነው። ምላሻችሁም ይመር። ዝግጅታችን ከወደዳችሁት like፣ subscribe፣ share ና comment ብታደርጉልን ደስ ይለናል። ሰላም።